መትከል ብዙ ገንዘብ ያስከፍላል ብለን አናምንም። ይባዛሉ፣ የማይባዛ ተክል የለም። ውብ ናቸው። የሰው ልጅ ምንም ነገር ከማሰቡ በፊት አንድ እስትንፋስ ወይም ደግሞ ትንፋሽ ሳብ መማግ አለበት። እነሱ spider plant ያሉትን እኛ ሸሚዝ አበባ እንለዋለን። ሸሚዝ አበባ ያለው ሰው ወይም ያለችው ሰው ማን እንደሆነች አላውቅም። Palm ኦች ከተሞችን እጅግ በጣም አድርገው ያሳምራሉ። የምንወዳቸው ከተሞች የሚገርማችሁ palm ያለባቸው ናቸው። በጣም የተቸገሩ ሰዎች እጅግ በጣም ውጤታማ የሆኑ ሰዎች ናቸው። የ greenery ባለሙያ ነኝ። ገጸ ምድር ውበት ላይ ነው የምሰራው።
የዛሬ የኑሮ በዘዴ ፕሮግራማችን ቢሾፍቱ ከተማ ላይ ተገኝቷል። ቢሾፍቱ ከተማ ላይ የተገኘ ነው የገጸ ምድር ወይም ደግሞ አካባቢን የማስዋብ ስራ ከሚሰራ አንድ ባለሙያ ጋር ቆይታ ልናደርግ ነው። ይህ ባለሙያ ምን አይነት ስራዎችን ይሰራል፣ ምንድን ነው የሚሰራው የሚለው እንግዲህ ውስጥ ገብተን አብረነው ቆይታ እናደርጋለን። መልካም ጊዜ፣ መልካም ቆይታ።
Greenery ባለሙያ ነኝ። ገጸ ምድር ውበት ላይ ነው የምሰራው። የምኖረው ቢሾፍቱ ከተማ ነው። ለማምረትም አፈሩም አየሩም ውሃውም የተሻለ ስለሆነ ከተማዋ ጥሩ ነች በዚህ ረገድ። ስለዚህ አምራች ኃይሉ አብዛኛው እዚህ ነው ያለው። ብዙ ባለሙያዎች አሉ፣ እንደኔ ብዙ ይሄንን የሚሰሩ ሰዎች አሉ። የተለያዩ ሰዎች መኖሪያ ቤቶችን እናሳምርበታለን፣ ድርጅቶች፣ ፋብሪካዎችን እናስውብበታለን ማለት ነው። የ landscape ስራ አሁን ቅርብ ጊዜ ነው በደንብ ሁሉም ሰው እያወቀው የመጣው። በእርግጥ የሚያውቁ ሰዎች አሉ፣ ግን እነዛ ሰዎች ደግሞ ሁሉንም ባለሙያ አያሳትፉ። ስለዚህ አሁን በጣም እየሰፋ ሰው ግንዛቤ እያገኘ ሲመጣ እኛ ሀገር ደግሞ ሁሉም ገበሬ ቀመሰው፣ ብዙዎቻችን የገበሬ ልጆች ስለሆነ አትክልት መትከል ብዙ ገንዘብ ያስከፍላል ብለን አናምንም። ስለዚህ ክፍያችን ትንሽ ነው። አሁን ስንሰራ ብዙ አይከፈለንም። ግን በደንብ እያደገ ሲመጣ፣ እየተሻሻለ ሲመጣ፣ ብዙ ገንዘብ እንደሚያስከፍል እየገባን ሲመጣ ያኔ በደንብ ተጠቃሚ እንሆናለን ብለን እናስባለን። Theatrical art ተማሪ ነኝ። ከዛ በኋላ ግን landscaping beautification level 4 ድረስ ተምሬያለሁ። ሁሉም ሰው የራሱ ፍላጎት አለ። ፍላጎት ደግሞ ምግብ ሊሆን አይችልም። ስለዚህ የህይወት መንገዶች የሚመሩበት የራሳቸው አቅጣጫዎች አሉ። በጊዜው በተማርኩበት ሙያ ብዙ የስራ ዘርፍ ላይ ብዙ አልነበረም፣ ቢኖርም ያን ያህል አይደለም ክፍያውም ገንዘቡ። ስለዚህ ለኔ ደግሞ ያንን ዋጋ መክፈል አልፈለኩም። ምክንያቱም ሌላ ደግሞ ልብ የሚያርፍበት ሌላም ተጨማሪ ሙያ ስለነበር፣ ስለዚህ እድሉን ሳገኝ ይሄኛውን መረጥኩ። በዚህኛው ጥሩ እንቅስቃሴ አደረኩ።
ያለነው እንግዲህ አበባ ውስጥ ነው። ዞር ዞር እያልን አይነታቸውን እያሳየን እንቀጥላለን።
የተለያየ ስያሜ ይሰጣቸዋል። የተለያየ ስያሜ የሚያገኙበት እንደ ውልደታቸው አካባቢ ነው። ለምሳሌ እነሱ spider plant ያሉትን እኛ ሸሚዝ አበባ እንለዋለን። ሸሚዝ አበባ ያለው ሰው ወይም ያለችው ሰው ማን እንደሆነች አላውቅም። በተለምዶ እንደዚህ ማህበረሰብ አቀፍ ስሞች ይወሰዳሉ። አንድ ሶስት plant ኦችን እናንሳ። ይሄ ሲታይ እኛ ሀገር ሰንበሌጥ ሳር ነገር ይመስላል። Iris ይባላል። ከጎን ከጎኑ ይወልዳል። ብዝት እያለ የተለያየ ቀለማት ያለው አበባ ያብባል። ስለዚህ እነዚህ ነገሮች ለማብዛት እንደዚህ እንጠቀማለን። እነዚህ plant ኦች pothos plant ይባላሉ። ውብ ናቸው። በተለይ indoor ቤት ውስጥ የሚጠቀም ሰው እነዚህን በደንብ መጠቀም፣ እየወለወለ እያጸዳ መጠቀም ይቻላል። በቀላሉ ይባዛሉ። እንዲህ እየቆረጡ ማብቀል ይቻላል ማለት ነው። እንግዲህ እናቶቻችን በደንብ ነው ይሄን ያውቃሉ። በደንብ ቤት ውስጥ የተለያዩ አትክልቶችን በተለያየ አሮጌ እቃዎች እያደረጉ ያባዛሉ። ይሄ ደግሞ rubber tree ይባላል፣ ወይም ደግሞ Ficus elastica ይባላል። እንግዲህ ለሽያጭ የደረሱ የነበሩ ናቸው። ግን አንድ አመት ገቢያችንን ትተን ሌላ ልጅ ለማግኘት ያው አስረናቸዋል። ያ ማለት ሸጠን ገንዘብ የምናገኝ የነበረውን ያንን ጥቅሙን ትተን ለተሻለ ጥቅም ሰንቀናል። እንግዲህ በዚህ አመት ችግር ሊገጥም ይችላል ማለት ነው። በዚህ የሚመጣው ገንዘብ save ሆኗል ማለት ነው። ግን በሚቀጥለው እንዴት ሆኖ ይመጣል ማለት ነው? Double ሆኖ ይመጣል። ከዚህ ስር ያሉትም ሶስት አራት ሆነው ይወጣሉ። ይህ palm ነው። እንግዲህ የተለያዩ ዓለማችን ላይ የተለያዩ የዘንባባ ዝርያዎች አሉ። ይሄንን palm ተክለናል። እንግዲህ እንደዚህ የተቃጠለበት ሁኔታ አለ። ጥላ ስር ስለነበር፣ shade ስር ስለነበር ፀሐይ ለማላመድ አውጥተን ሲቀየር እንደዚህ ይለበለባል። ግን ከታቹ ሌላ አዲስ ሙሽራ ስለሚያወጣ እየለመደው አየሩን ከአካባቢው ጋር እየተስማማ ይመጣል። አሁን እንግዲህ እየተሰሩ ያሉ ልማቶች ላይ በሰፊው እንጠቀማለን። Palm ኦች ከተሞችን እጅግ በጣም አድርገው ያሳምራሉ። የምንወዳቸው ከተሞች የሚገርማችሁ palm ያለባቸው ናቸው። ዘንባባ ያለባቸው ሀገራችን ውስጥ አዋሳ፣ ባህር ዳር እንዲሁም ቢሾፍቱ የተለያዩ ከተሞች አዲስ አበባን ጨምሮ palm ኦች ወይም ዘንባባዎች በመስመር ሲተከሉ አካባቢን ወይም ደግሞ environment ን የመቀየር አቅማቸው እጅግ በጣም የተሻለና ውብ ነው። ዘመን ተሻጋሪም ናቸው። Historically ም ደግሞ welcoming ን ነው የሚያሳዩት። እንኳን ደህና መጣ የሚል መልእክት የያዙ ናቸው። ተክልን መትከል ከምንም ነገር ጋር ሊያያዝ አይችልም። አስፈላጊና አስፈላጊ ስለሆነ ምንድነው የሰው ልጅ ምንም ነገር ከማሰቡ በፊት አንድ እስትንፋስ ወይም ደግሞ ትንፋሽ ሳብ መማግ አለበት። ያኔ አእምሮ ይሰራል። የተለያዩ አካል ምግብ መፈለጋችን የምናውቀው ጥሩ አየር ስንምግ ነው። ስለዚህ የመጀመሪያው ነገር ከነሱ የምናገኘው ንጹህ አየር ነው። እነዚህ cypress ይባላሉ። ቀጥ ብሎ የሚያድጉ ጽዶች ናቸው።
ያምራል። ወደ ላይ ቀጥ ብሎ ነው።
እንደ palm አሁንም ፋሽን ነው። ከተማን ያሳምራል፣ ቦታ አይይዝም እና ሁሌ green ነው። Color ኦች አሉት። ብርማ አለ፣ green አለ፣ ይኸው yellow አለ። እኔ green ኑ ጥሩ ነው እላለሁ። ፓፓዬ ይኸውልሽ አሁን ይሄ የዛሬ ዓመት፣ አሁን ወቅቱም አረንጓዴ አሻራ አይደል? የዛሬ ዓመት የአረንጓዴ አሻራ ቀን የተተከሉ ናቸው። Dwarf ናቸው ጽዶች፣ ያው የጽድ ቤተሰብ ናቸው። አጫጭር ናቸው። Color ኦች አሏቸው።
እነዚህን አሁን ለመኖሪያ ቤት ነው የሚጠቀሙት ወይስ ለውጭ ነው?
ተክልን ለሚያስፈልገው ሶፋ ሳሎን ውስጥ እንደሚቀመጥ ሁሉ ይሄኛውም የየራሱ ቦታ አለው። ስለዚህ landscape design ስንሰራ ምን የት ቦታ ይሆናል፣ ያንን ተክል የት ቦታ እንተክለዋለን የሚለውን እያሰብን ነው የምንሰራ። ሽታ ያላቸው ነገሮች የት ቦታ እንደሚተከሉ፣ አሁን coffee bar ካለሽ እዛ area ላይ መሆን ያለባቸው ተክሎች አሉ። ባህላዊ ሆቴል ስትሰሪ ባህላዊ ሆቴሉ ምንድን ነው የሚሰራው? አሁን ክትፎ ቆጮ ካለ እንሰት እንተክላለን። አትክልት ውድ ነው ብዬ ልል አልችልም። ምክንያቱም ሮዝመሪ፣ ጤና አዳም፣ መጥበሻ፣ ደማከሴ፣ ኮሰረት እነዚህ የመሳሰሉት 25 ብር ናቸው አንዱ ፍሬ። ስለዚህ በ100 ብር አራት ፍሬ ትገዣለሽ። ጤና አዳም ይኖርሻል፣ መጥበሻ ይኖርሻል፣ ናና ይኖርሻል፣ የሻይ ቅመም፣ ኮሰረት ይኖርሻል፣ ደግሞ የሚፈጫጩ ነገሮች ላይ የሚጨመር። ስለዚህ እነዚህ ነገሮች በ100 ብር አራት ፍሬ ካገኘሽ እነሱን ተንከባክቦ ማሳደግና ማብዛት፣ ከሱ ላይ ግብአቱን መጠቀም። ስለዚህ ወደ ውበት ስንመጣ ግን ቤት ሲገነባ የተለያየ ወጪ ቤቱን እንደሚያተልቀው ወይም ደግሞ ሰው የሚችል ሰው በወርቅ መለበጥ እስከሚችል ድረስ ይሆናል። ስለዚህ እንደ አቅማችን መኖርን መልመድ አለብን ማለት ነው። ስለዚህ በውድ ተገዝተው በውድ የሚተከሉ በእንክብካቤ የሚያዙት አትክልቶች አሉ፣ በሺዎች የሚሸጡ። ግን ማወቅ ያለብን ምንድን ነው፣ ምን አትክልት ምን ቦታ ላይ ይሆናል የሚለው ነው የመጀመሪያው ነገር። እኛ አዎ ስለ ገንዘብ መብዛት ማነስ ሳይሆን ጥቅማችንን ነው ማየት ያለብን። ከዛ cost minimize አድርገን የተሻለ ነገር ማድረግ እንችላለን ማለት ነው። አንድ የሰራሁት ግቢ አለች፣ እሷ ላይ የሆነች የምትቀር አበባ ነች። እንዲሁም ደግሞ meeting አለኝ። ስለዚህ ጉዞዬ ወደ አዲስ አበባ ነው ማለት ነው። የትኛውም ሂደት ችግር አለው። የትኛውም ስራ ችግር ይገጥመዋል። ህይወት በራሱ ችግር እንደ አንድ መሻገሪያ ሆኖ እንደሚያገለግል ነው ማስበው እና የገባኝ አሁን ላይ እሱ ነው። ችግር ነበሩ። ችግር ግን አያልቅም፣ ሁሌ ይቀጥላል። የሚገርም ሁሌ ችግር እንደደረስሽበት ደረጃ እሱም ከፍ እያለ ነው የሚመጣው። ግን ሁሌ ለመብለጥ አንቺ መታገል አለብሽ። እንደዛ ነው የምረዳው። እና ችግሮች ነበሩ በስራ ሂደት ላይ፣ ብር የማይከፍልሽ ይኖራል። የምትሰሪው ስራ ፍላጎት ደግሞ ካለሽ ገንዘብ በላይ ሆኖ ያውቃል። እና ያ ነው ችግር አይጠፋም፣ ግን ከችግር በላይ መሆን ግን ይቻላል። መጀመሪያ ትንንሽ ችግኞች ነበሩ የሚተከሉት። አሁን እሱ እየቀረ ከፍ ያሉ እየሆኑ እየመጡ ነው። ለምን የተወሰነ በአመት ስለምንተክላቸው survive ለማድረግ ከትንንሾቹ ትልልቆቹ አመርቂ ናቸው። ብዙ ጊዜ ከተማ ላይ seasonal plant ኦች ይተከሉ ነበር። እሱም ተስተካክሎ አሁን በሚያጠኑ ሰዎች permanent የሆኑ ወይም ደግሞ ከአመት አመት አበባቸውን እያራገፉ መልሰው የሚያወጡ plant ኦች እየተተከሉ ነው። ስለዚህ ከአመት አመት ያለው የዚህ የአረንጓዴ አሻራ መርሃ ግብርም የከተማ ማስዋብ ስራም የተለያዩ ነገሮችም ሂደታቸው እያማረ እየተስተካከሉ ጥሩ እየሆኑ እየመጡ ነውና ጊዜ ጥሩ የማያደርገው ነገር የለም። በርትተን ከሰራን የማንለውጠው ነገር የለም ብዬ አምናለሁ። Landscape ኡ ስራ ላይ ብዙ ምቆይ አይመስለኝም። ምክንያቱም እንደ ሀገር በጣም ብዙ የሚጠበቅብን ነገር አለ። በተለይ ግብርናው ላይ ያለን ተፈጥሯዊ ሁኔታ ውሃና አፈራችን አይደለም ለሀገራችን አይደለም ለአፍሪካችን ለዓለም የሚተርፍ ነው ብዬ አምናለሁ። አሁን በደረስኩበት መረዳት ያ እየገባኝ ሲመጣ፣ ስለዚህ አሁን ከአካባቢ ማስዋቡ በዘለለ የግብርና ስራው ላይ ወይም ደግሞ እነዚህ fruit ኦችን ወይም ሰፋፊ እርሻዎችን የማልማት ስራ ላይ የመሰማራት እቅድ አለኝ። ያንን ደግሞ እንደምተገብረው አምናለሁ። የተወሰኑ ጅማሬዎችንም ለአንቺ ለማሳየት ሞክሬያለሁ። በጣም የተቸገሩ ሰዎች እጅግ በጣም ውጤታማ የሆኑ ሰዎች ናቸው። ስለዚህ መቸገራችንን ለመለወጣችን ምክንያት አድርገን ወስደን ከሰራን እንለወጣለን። በጣም ብዙ የወጣት ኃይል አለ። ስለዚህ በግብርናው ዘርፍ ላይ ወደኋላ ልንል አይገባም። በተለይ አባቶቻቸው ሰፋፊ እርሻ ያላቸው ግን ተቀጥረው እየሰሩ ያሉ የሀገሬ ወጣቶች መሬታቸውን ዞር ብለው እንዲያዩ፣ ቤተሰቦቻቸውን ዞር ብለው እንዲያዩና የተሻለ ስራ ከመቀጠር በዘለለ የተሻለ ስራ መስራት እንዲችሉ እንዲያስቡ ስል መልእክቴን ማስተላለፍ እንችላለሁ።